በመጣችሁበት በ15 ቀን ውስጥ ባላችሁ የሰራሽው ብር የታለ የሰራሽበት? ሌላው ደግሞ በጣም ያበሳጨኝና ራሴ ሊያሳብደኝ ያለው ጥያቄ ምንድን ነው? ከአንቺ ኋላ የሄዱት ይሄን ይሄን ሰርተዋል፣ አንቺ ይሄ እኮ ነው የሰራሽው፣ ይሄ እኮ ነው የላክሽው ብር እያሉ የሚያጣጥሉ ወንዶች አሉ። ጋጠወጥ ወንዶች ሄደው ያልሰሩ። ብዙዎቻችሁ አረብ ሀገር ላይ ሆናችሁ ኒካ የምታስሩ በጣም ጥንቃቄ ልታደርጉ ይገባል። አረብ ሀገር ላይ ሆነሽ ኒካ ባታስሪ ይመረጣል። ነይና ይሰርልሽ፣ ተጋቡ፣ አብራችሁ ኑሩ። ኸይር ኢንሻላ። አንቺ አረብ ሀገር ኒካ ካሰርሽ በኋላ 3 ዓመት 4 ዓመት ልትሰሪ፣ የሰራሽውን ብር ልትልኪለት፣ አንድ ሌላ አግብቶ ሊጠብቅሽ፣ አለበለዚያ በመጣሽበት አንድ ወር ፍቺ ሊጠይቅሽ፣ የሰራሽውን እንዳለ ንብረት በስሙ ስለሆነ ወይ ሊወስድ ወይ ሊካፈልሽ፣ ይሄ ነው የሚሆነው። ስለዚህ ጥንቃቄ እንድታደርጉ የምፈልገው ነገር አረብ ሀገር ልትኖሩ ልትቆዩ ከሆነ አጣድፎ ኒካ እንሰር የሚላችሁ ምን ፈልጎ ነው ብላችሁ ማወቅ አለባችሁ። የልጃችሁ አባት ካልሆነ፣ የልጆቻችሁ አባት ካልሆነ፣ ዝም ብላችሁ ባሌ ነው ብላችሁ ብቻ ኒካ ስላሰረ ያላችሁን የሰራችሁትን ገንዘብ በ3 በ3 ወር እሱ ሞተር፣ ባጃጅ፣ መሬት፣ ቤት ሊያገላብጥ፣ ከጓደኞቹ ጋር ሊገባበዝበት፣ አብሮ ሊቅም ሊዶልትበት መላክ የለባችሁም። ይሄ ሶስተኛ አራተኛ ታሪክ ነው ማቀርብላችሁ። በሰሚራ የደረሰው ምንድን ነው? ኒካ ካሰሩ በኋላ አረብ ሀገር 5 ዓመት ሰርታለች። 5 ዓመት የሰራችው ለምንድን ነው? ቤት ልትሰራ እንግዲህ ስትመጣ ከባሏ ጋር የምትኖርበት አንዳንድ እሱም ባጃጅ ግዢልኝ አላት፣ ገዛችለት፣ ቤት ሰራች። ከዛም በኋላ በእጇ የሆነ ያህል ይዛ ቤቱ እንዳለቀለት ነይ ነው አይደል ያለሽ? ነይ ብሏት መጣች። በመጣችበት 15 ቀን በምን ተጀመረ? አካውንትሽ ውስጥ ስንት አለው? የታለ ይዘሽው የመጣሽው ብር ሳሉት። በመጣችበት በ15 ቀን ውስጥ ባላችሁ የሰራሽው ብር የታለ የሰራሽበት? ሌላው ደግሞ በጣም ያበሳጨኝና ራሴ ሊያሳብደኝ ያለው ጥያቄ ምንድን ነው? ከአንቺ ኋላ የሄዱት ይሄን ይሄን ሰርተዋል፣ አንቺ ይሄ እኮ ነው የሰራሽው፣ ይሄ እኮ ነው የላክሽው ብር እያሉ የሚያጣጥሉ ወንዶች አሉ። ጋጠወጥ ወንዶች ሄደው ያልሰሩ፣ ጉልበታቸውን አቅፈው የተቀመጡ፣ ጫት እየቃሙ የሚዶልቱት ባለማወቅ የሚያወሩት ወሬ አለ። አረብ ሀገር የሄደች ሴት ሁሉ ማዳም ቤት ተቀጥራ የሚሰሩ አይደሉም።